السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። Like፣ subscribe፣ share ማድረጋችሁን አትርሱ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱ ምንድን ነው? ከዚህ ቀደም አውርቼዋለሁኝ። እኔ ብቻ ሳልሆን ሁሉም ሰው social media ስለሱ ነው የሚያወራው። ሁል ጊዜ ስደት ሰውን አታንጡ፣ ስደት እንደዚህ ነው፣ ስደት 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 ተብሎ ተጨርሷል ማለት ነው። ዛሬ ግን እኔ ያየሁት ልንገራችሁ። ወላሂ የሆነ ቢሮ ሂጄ ማለት ነው፣ የሆኑ ልጆች ናቸው ታመዋል። የምሬ ነው የምነግራችሁ። እና ምንድን ነው መሳፈር ሁሉ አይፈልጉም የአሁኖቹ ደግሞ ማለት ነው። አሁን የሚመጡት ትውልዶች ማለት ነው። አንቺ የድሮ ነሽ ወይ ይበሉ ማለት ነው። የአሁኖቹ የሚመጡት ትውልዶች ነግራችኋለሁ ከዚህ ቀደም። ከዛ ሲመጡ ቀደም ለመጥፋት ነው የሚመጡት። አሁንም እዚህ መጥተው ተሳፈሩ ስትሏቸው ይሞታሉ እንጂ አይሳፈሩም፣ ከስንት አንድ ካልሆነ በስተቀር ማለት ነው። እንደምንም አታለውም ተታለውም መስራት ነው የሚፈልጉት። እና ወላሂ ነው የምላችሁ የጀማ ወላሂ ሁለቱም ያየኋቸው ልጆች የደሴ ዙሪያ ወረዳ ልጆች ናቸው። እኔ አጋጣሚ ሁኜ በሆነ ጉዳይ ሄጄ ነው እዛ ያየኋቸው ማለት ነው። ግን አውቃቸዋለሁ አውቃቸዋለሁ ስላችሁ በደንብ ነው የማውቃቸው። እና አጋጣሚ ሆኖ በቃ እኔ እንጃ ባላየኋቸው እስከምል ደረጃ ነው የደረስኩት። እና የሚገርማችሁ ማለት ነው አንዷ 5 ወሯ ነው፣ አንዷ 4 ወሯ ነው። ግን እንደዛ ሆኖ ታመው ለመስራት በቃ እዛ እንዳይመልሷቸው ቢሮ ውስጥ ቁጭ ብለው ለመስራት ለመነሳት በቃ አባቴ ሄዳለበት፣ አባቴ ብር ሽጦ ነው አባቴ እንደዚህ ብሎ አሁን መመለስ አልፈልግም፣ ሄዳ መጣች፣ ትናንት ሄዳ ዛሬ መጣች ማለት አልፈልግም። የካይ እናንተ እየታመማችሁ እንደዛ ብላችሁ አትሰቡ። ሲቀጥል ደግሞ ማለት እያመማችሁ አትስሩ፣ ያለ ምግብ አትስሩ። ባለፈው ዕለት እኔ ተናግሬያለሁ፣ ምግብ የሌለበት ቤት እንዳትሰሩ ስላችሁ እኔ በምክንያት ነው፣ እኔ ስላየሁ ነው ልጅቷን ማለት ነው። ወላሂ ነው የምላችሁ እኔ ማለት ነው ለእናንተ ማሳየት አልፈልግም ነበር፣ ግን እኔ እሷንም እንትን ማለት አልፈልግም። እንደው በስሱ ቢሆንም እንደዚህ ሸሽጌ ላሳያችሁ። ምክንያቱም ልጆቹ እዋቸው ምን እንደምትመስል እዋት። ወላሂ በስሱ አይታይም እንጂ አሳያችሁ ነበር። አንዷ እንደዚህ ናት። አንዷ እንደዚህ አድርጌ ባሳያችሁም ችግር የለውም። ምክንያቱም ነውር ነው ያኔ ብዬ ነው እንጂ። ቆይ ታዩዋችኋል። አዋቸው አንዷ ወርቃለች፣ አንዷ እዚህ ጋር አያችሁ። እኔ በምክንያት ነው ስነግራችሁ ማለት ነው። ባለፈው ለታ ምግብ ሳትበሉ እንዳትሰሩ፣ ምግብ ከሌለ ስራ ቁሙ ስላችሁ የነበረው ወላሂ እንደውም እኔ ለሚመለከተው አካል ማለት ነው ለዩቱበሮቹ እንትን ለሚሉ ልጆ ሰዎች እልክላችኋለሁ ፎቶቸውን፣ አድሬሳቸውን፣ ፎቶቸውን። ወላሂ በምክንያት ነው እንደዛ ያልኳችሁ ማለት ነው። እኔ ስላየኋቸው ነው ሁለቱንም ወጥቼ የተናገርኩት። አሁን ላይ ግን ሂጄ አይቻቸዋለሁ እኔ ማለት ነው። ግን ምንድን ነው የምነግራችሁ ነገር እያመማችሁ አትስሩ። ሲያማችሁ ቶሎ ብላችሁ ለጊዜ በሽታ አይሰጠውም እና ሲያማችሁ ወደ ሕክምና ሊሽ አትሄዱም። ቶሎ ብላችሁ ወደ ሕክምና ውሰዱኝ። ቶሎ ብላችሁ የሆነ ነገር ስትሆኑ የሆነ ከፈጣሪ በታች አለና መሄድ አለባችሁ። ወላሂ አንዷ ጭራሽ ማለት ነው ሕክምና እንውሰድ ሲሏት አልሄድም ነው ያለችው። ለምንድን ብር የለኝም አስባችሁታል? ከደሞዜ ትቆርጥብኛለች። ለምን ደሞዜን መላክ እፈልጋለሁ። አባቴ ሄዳለበት አባቴ ብር ሽጦ ነው አባቴ እንደዚህ ብሎ ነው እና እዳለ በቃ እንደዚህ እንትን ብሎባት አስባችሁታል። እዛ ተኝታ ታማ ስለዳ ነው የምታወራው። ወላሂ ስለዳ ነው የምታወራው። እና እያመማችሁ ባትመጡ። ሲቀጥል ደግሞ እኔ ከኢትዮጵያ ሲልኳቸው ይመስለኛል እንደው medical አስተካክለው አስመርምረው ምናምን አይደለም ይመስለኛል እኔ ሳስበው ማለት ነው። ምክንያቱም በቃ አብዛኛው እዛ ብከዱ ወላሂ የታመሙ ናቸው አብዛኛው ማለት ነው። በቃ የውስጥ ችግር ያለባቸው ምናምን ነው። እና እየታመማችሁ ባትመጡ ስደት ከመጣችሁ ደግሞ ራሳችሁን ጠብቃችሁ። አንዳንድ ሰው ደግሞ ማለት ነው እኛ እናውቃለን እና በእኛ እንትን ነው የሚመጡት፣ እኛ ሰው እናውቃለን እና በእኛ ላፍትና ነው የሚመጡት፣ በእኛ እንደዚህ ነው። አታንጡ ወላሂ። እንደውም ከእናንተ ይልቅ በኤጀንሲ የሚመጡት ይሻላሉ። ለምን ኤጀንሲ የሆነ ነገር ሲሆን እንኳን ያኔ ቢሆንም በእነሱ ይሻላል። በግል አንጠታችሁ አንቺ ጋር ስትደውል ሴትየዋ እንደዚህ በያ ስትል እንደዚህ በላ ስትል ወላሂ ልጅቷን ትደነጋገራለች። ጭንቅላታቸው ሁሉ የታመሙ ልጆች አሉ። ጭንቅላታቸው ማለት ነው ጭንቅላታቸው አይሰራም በቃ ጭራሽ ማለት ነው። እና እንደዛም ያሉ አሉ። የጀማዓ ሰው አታንጡ ብትባሉ አትሰሙም። በባህር በእርግጥ በባህር ከመንጣት በዚህ መንጣት ይሻላል። ምክንያቱም የተሟላ ሕክምና እንኳን ያገኛሉ ማለት ነው። የተሟላ ሕክምና ስላችሁ የተሟላ በቃ ሕክምና ከሆነ ቢያንስ የዛ ሀገር ወረቀት ካላቸው እንኳን የመንግስት ሐኪም ቤት ይገባሉ ማለት ነው። አንዳንዶቹ አሁን ይቺ የዛሬዋ ልጅ እጂ በቃ ሐኪም ቤት እንውሰድሽ ተነሺ ስትባል ብር ትቆርጥብኛለች፣ ስንት ብር ያስፈልገኛል፣ ይሄ ብልከው ስንት ብር ይሆነኛል፣ በቃ በምንዛሬው አሁን ስንት ነው? ወላሂ እንደዛ ተኝታ እንደዚህ እንዳሳየኋችሁ ማለት ለጥፋችኋለሁ እዚህ ወላሂ እንደዚህ እንዳሳየኋችሁ ነው። ስለ ምንዛሬና ስለ ብር ነው የሚያስቡት። ከኛ በላይ ማን አለ? መጀመሪያ ራሳችሁ እናንተ ስትቆሙ ነው ቤተሰብ መርዳት፣ ሀገርም ቤተሰብም ሁሉም ነገር የሚያምርባችሁ እናንተ ስትቆሙ ነው። ወላሂ ማለት እኔ እንጃ፣ ኧረ እኔ እንጃ። የዛሬው ደግሞ ይለያል። ወላሂ በየቢሮ በየመንትኑ ስንት ስንት ህመምተኛ እንዳለ ብታዩ ታዝናላችሁ። ወላሂ አታንጡ ስትባሉ አትሰሙ። ምድላላጃ እንዴት ትገባላችሁ? በዛ በዛ ሀክልቦ ያመጣችኋል። እዚህ ወላሂ address የሌላቸው ልጆች አሉ። Address ማለት ነው። ኢትዮጵያ ለመደወል አንደውልም አንደውልም ያሏቸው አሉ። መክተብ ቁጭ ብለው አንደውልም፣ ኢትዮጵያ ደውሉልን ሲባሉ አንደውልም። በቃ ወላሂ አንድ ሰው ብቅ ያለ ወይ ይሄድ የሆነ አጋጣሚ ሄዳችሁ ብታዋቸው እህት ስልክ አለሽ ብትደውይልኝ 3 ወሬ ነው 4 ወሬ ነው አንደውልም አሉ፣ ስልክ አንሰጥም አሉ። በዛ ላይ ደግሞ እስከ 3 ወር ድረስ የመቀየር ግዴታ አላቸው። ግን 3 ወር ድረስ ራሱ ጊዜ አይሰጧቸውም። እኔ እንጃ ለምን እንደሆነ አላውቅም። ወር 15 ቀን አሰርተው ወስደው ቁጭ ያደርጓቸዋል እዛ። ከዛ ደግሞ ቤት ለመቀየር ተሯሩጠው በስነ ስርዓት ምናምን ወላሂ የለም፣ እንክብካቤ የላቸውም። ከእነሱስ ሌላ ዜጋዎቹ እዛ ያሉት እነ ስሪላንካን ምናምን የሚባሉት እነሱ ራሱ ወላሂ ማሻአላ። የኛ ግን ማንም ዞር ብሎ አያቸውም እዛ ጋር ማለት ነው። እና ስደት ባታመጧቸው በቃ ደሞዙ ይሄ ነው፣ ምንዛሬውን ትናገራላችሁ፣ ምን ይላሉ፣ ይሄ እንደዚህ ይላሉ፣ መልሰው እዚህ ላይ ለበሽታ ነው የሚጋለጡት። እና እኔ ሁለት ልጆች የደሴ ዙሪያ ልጆች ናቸው። ወላሂ ሁለቱም የማውቃቸው ናቸው ብያችኋለሁ። ሁለቱም ማለት ነው። ግን ሁለቱም በምግብ የተጎዱ ናቸው። ሁለቱም ማለት ነው። አንዷ ጭራሽ ዝም ብላ ነው የሚያነጋግራት። አንዷ ደግሞ ስትነሳ መስራት አትችልም፣ ይጥላታል። ያቺ የምትጥለው ምንድን ነው? የምግብ ነው። ምግብ ቤት የለውም። ቀይሯቸው ስትባል አይቀይሩም። በቃ ዛሬ ነገ ዛሬ ነገ ትስሪ፣ በቃ ዝም ብለሽ ስሪ። እንዴት ነው የሰው ልጅ ሳይበላ የሚሰራው? የጀማአ ሳይበላ እንዴት ስራ ይሰራል? እኔ ባለፈው እንደዛ ስንት ሰው ነው እንደዛ እያለ እንትን የሚለው ስሟቸው። ወላሂ ሀታ ዳር የምትሰሩ ካላችሁ ምግብ እየበላችሁ በኋላ ለበሽታ እንዳትጋለጡ። ምግብ ታልበላችሁ አትስሩ። ምግብ ከሌለ ውጡ። በቃ ምግባችሁን በልታችሁ ስራችሁን ስሩ። ለምን በምግብ ብዙ በሽታ እንደሚመጣ አታውቁም እንዴ? አሁን የዛሬዋ ሴትዮ የምግብ ችግር አለባት፣ ግዴታ ምግብ መብላት አለባት። የምግብ አሏት፣ ኩብዝ አለ፣ ብዙ ነገር አለ ምናምን ምናምን። ከዛ በመጨረሻ ምን አሏት? ምግብ ግዴታ ማሟላት አለብሽ፣ ምግብ እንትን ከሌለሽ ትሰፈራለች፣ ብርሽን አይመለስልሽም ሲላት በቃ እስከ መቼ ድረስ ሴትዮ ለአሁን እንደዛ ታደርጋለች? ያለመደባትን ከየት ታመጣለች? አንዳንዴ ሰው ሞልቶ ተርፎ እናንተ አቅርባቸው ስትበሉ አይናቸውን የሚያማቸው ሰዎች አሉ። ወላሂ በቃ ለእናንተ ጊዜ አይናቸው የሚጉረጠረጣሉ። እኔ አይቼ አውቃለሁ አይቻለሁ ማለት ነው። እና ለነዛ መድኃኒቱ ዝም ብለው ሲበሉ ለምን በላችሁ? ይሄ ያለ ይሄ የልጄ ነው ይሄ ምን ነው ያሉ ጊዜ እነዚህ ልጆች ደግሞ ቋንቋ ያውቅም ይፈራሉ። እና ለጥፍላችኋለሁ እዚህ ላይ በተቻላችሁ የምትፈልጉም ካላችሁ እስኪ address ም አለኝ ምንም አለኝ እንዴት ነው የሚል ካለም እሰጣችኋለሁ። Address ኣቸውንም ፎቶግራፋቸውም አለኝ ምናምን ወላሂ ወደ ሶስት አራት ብዙ ናቸው። እና በአሁኑ ሰዓት ስራ የለም ያመጣሉ። ወላሂ መክተብ በተለይ ማለት ነው ያመጣቸዋል በ company ምናምን ማለት ነው። Company ያለ ጁምላ ምሳሌ 100ም 200 ሊሆን ይችላል አይደል? አንጥተው እዛ ቁጭ አረጓቸዋል። እዚህ ሳውዲ አረቢያ ማለት ነው ቁጭ አረጓቸዋል አንድ ህንፃ ላይ ማለት ነው። ኩብዝና እንቁላል እየወረወሩ ቁጭ ያረጓቸዋል። ከዛ በኋላ ሰው ካልመጣ የሚያሰራቸው ሰው በግል መጥቶ አነጋግሮ መርጦ ታልወሰዳቸው በስተቀር ለምን አመት አይቀመጡም? አመት ቁጭ ይላሉ። ምክንያቱም ሸሪካ ነው ያመጣቸው፣ ስራ የለም፣ ሸሪካ ነው ያመጣቸው። ግዴታ ሰው እስከሚመጣ ድረስ መጠበቅ አለባቸው። እንደዚያ ያሉ ብዙ ልጆች አሉ። ብዙ እስከ ኢትዮጵያ ድረስ እንመለስ እያሉ ኢትዮጵያ ድረስ እንመለስ እያሉ ራሱ ያሉ ልጆች አሉ። አይቻለሁ እኔ ማለት ነው። እና በተቻላችሁ አቅም እስኪ ሰው አታምጡ፣ በቃችሁ፣ እዛው ይስሩ። ተዚህ የምታመጡባቸውን እዛው ላኩላቸውና ይስሩ ማለት ነው። እና ለዛሬ ያስኩት ቪዲዮ ይሄን ይመስላል። ኢንሻአላህ በቀጣይ እመጣለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።